የሚረዳን ምንድን ነው? እንዲሁ ዝም ብለው የሚተኮሱ ሀሳቦች አሉ። ያ ትውልድ፣ ያ generation አላላላ። ለምሳሌ ያ ትውልድ እርስ በርሱ ተጋደለ የሚል አይደለም ያለኝ አቋም። ይቅርታ ያደረግልኝ፣ ማን ማን እንደገደለ አውቃለሁ። እኔም ቦተር በታሰርኩበት ጊዜ አንዳንድ ጊዜ እስር ቤቱ ወደ library ሲለወጥ አይቻለሁ። ትልልቅ ስሞች እነ ኃይሌ ፊዳ፣ ነገደ ጎበዜ፣ አንድሪያስ እሸቴ፣ መለስ አያሌው፣ ደሳለኝ ራህመቶ፣ ሀጎስ ገብረ እግዚአብሔር እነኚህ እነሱ ነበር። ግን በዋናነት ብርሃነ መስቀልና ኃይሌ ፊዳ ናቸው ትልቆቹ።
በማስከተል ወደ መድረክ የምጋብዘው መጽሐፉን በተመለከተ የዳሰሳ ስራ እንዲያቀርቡልን የፍልስፍና መምህሩ ዶክተር ዳኛቸው አሰፋን ይሆናል። እሳቸውን እባካችሁ በክብር ወደ መድረክ ሸኙልኝ።
እሺ፣ በጣም አመሰግናለሁ። ከሁሉ አስቀድሜ ዶክተር አማረ ተግባሩን እንኳን ደስ ያለህ ለማለት እፈልጋለሁ። ይሄ የሁላችንም ደስታ ነው። እኛንም እንኳን ደስ ያለን። ይሄ በጣም አስፈላጊ የሆነ መጽሐፍ ነበር የሚል እምነት ስላለኝ ነው። ማን ይናገር የሚባል ጥያቄ አለ እና ስለዚህ ይህን መጽሐፍ ብትገመግመው ወይም አስተያየት ብትሰጥ ብሎ ዶክተር አማረ ከአውሮፓ ሲደውልኝ እሺ አልኩትና በኋላ ራሴን ጠየቅኩ። እኔ ማነኝ ነው ያልኩት። በምን ሁኔታ ነው የምገመግመው? ምክንያቱም አላዋቂ ሳሚ እንዳልሆን ብዬ ካሰብኩ በኋላ ዶክተር አማረ ጋር፣ አማረ ነው ከአሁን ወዲህ የምለው፣ ከልጅነት ጀምሮ እንተዋወቃለን፣ ዝምድናም አለን። ከዛ በተረፈ ቦተር 6 ወር ታስሬ ነበር ሲል እኔም እዛ አብሬ ታስሬ ያለው፣ እዚህ አማረ አማሃ ዳኛው አለ፣ I'm sure ግርማም አለ ብዬ አስባለሁ። የቦተር boys ምላቸው ታስረን ነበር አብረን። እኔም እዛ ለእኔ ትምህርት ቤት ነበር ያ እና የሚጠራቸውን ሰዎች በብዛት አውቃቸው ነበር። ግን ስለ እነሱ መጽሐፍ መጻፍ አልችልም። መጽሐፍ ከተጻፈልኝ ግን ስለ እነሱ መተንተን ግን ምንም የሚያስቸግረኝ ስላልመሰለኝ እነሆ ፊታችሁ ቀርቤያለሁ እንጂ አብዮታዊውም አይደለሁም። አብዮት አልፎኛል። አብዮቱ ሲጀመር በረዶ ለመዛቅ አሜሪካን ሀገር ሄጄ ነበር። ይኸው ነው። እሺ፣ አንድ ሁለት ሶስት ገጽ ለዚህ ለማቀርበው ወረቀት ወይም ለዚህ መጽሐፍ እንደ horizon ወይም context ድባብ ይሆንልኛል የምትል ከአልበርት ካሙ የወሰድኳት ሶስት ገጽ አለች። ተርጉሜያታለሁ። የ20ኛው ክፍለ ዘመን ትልቁ የ existentialist ፍልስፍና አቀንቃኝና ደራሲ አልበርት ካሙ አመፅ፣ ተጋድሎና መስዋዕትነት በሚለው መጽሐፍ The Flesh ብሎ የሰየመው ምዕራፍ ዛሬ ሊደረግ ለታሰበው የመጽሐፍ ትንተና ጥሩ መግቢያ ይሆናል የሚል እምነት አለኝ። ችን መጣጥፍ የጻፍኳት ይለናል ካሙ፣ ችላ ለሚሉና ለሚረሱ ሰዎች ሳይሆን በአንጻሩ ለሰው ልጅ ሰናይነትና በጎነት አትኩሮቻቸውን ለሚስባቸው ግለሰቦች የደረስኩት ነው ይላል። ወዳጄ ሌዮናርድ በትግል ላይ ማንኛውንም ዋጋ ለመክፈል የተዘጋጀ፣ ስለ ሀገሩ የመናገርን መብት ያለ ገደብ ይጎናጸፋል ብሎ ያምን ነበር። በዛን ጊዜ ፈረንሳይ በሁለት አይነት ጦርነት ውስጥ ነበረች፣ የታወጀና ያልታወጀ። በታወጀው ፍልሚያ ውስጥ አስፈሪው ፍትህ ይለዋል፣ dreadful justice፣ ፈሪውንም ጀግናውንም የሚረባውንም የማይረባውንም ያለማዳላት ከፊቱ የቆመውን ባገኘው መሳሪያ ያጭዳል። ባልታወጀው ጦርነት ውስጥ ግን አብዛኛውን ጊዜ ግሩምና ሸጋ የሆኑት በብዛት ይወድቃሉ። ምክንያቱም በጀግንነት መንፈስ ፍልሚያ ውስጥ ቀድሞ ስለሚገቡ ሕይወታቸው ይቀጠፋልና። ሌዮናርድ እና የትግል ጓደኞቹ የመናገር መብታቸውን አረጋግጠው ሳሉ ሞት ግን የመናገር ችሎታቸውን ለዘላለም ነጥቋቸዋል ይላል። ይሄ ነው irony ው ነው የሚለው። ሌነርድ መናገር አይችልም። ፍራንስ ግን የእሱን አይነት ድምፅ ያስፈልጋት ነበር። ስለዚህ የምወደው ሰው ከብዙ ስሜት ተላቅቄ መናገር ይቸግረኛል። በዚች ጽሑፍ ላደርግ የሞከርኩት ግን ትንሽ ስለ እሱ ምስል ወይም image ለማቅረብ ነው። እውነት ምስክርነት ትሻለች እንዲሉ እነሆ እኔም ለሌነርድ ምስክር ሆኜ ቀርቤያለሁ። የ resistance ሰዎችን ዛሬ መውቀስ፣ ትዝታቸውን ማጠልሸት፣ እጥረታቸውን አጉልቶ መጻፍ የተለመደ ሆኗል። ይህም የሚሆነው ይላል ከሙ እንደዚህ አይነቱን አልባሌ ትችት የሚያከስሙት ብርቅዮቹ በሕይወት የሉምና። በመጨረሻም ይላል ከሙ ይህንን ሰው ሞት ነጥቆናል፣ ወስዶብናል። In fact በእንግሊዝኛው we're cheated ነው፣ ሞት cheat አድርጎናል ነው የሚለው ይህን ሰው። እኛ የምናውቀው ልባችን ሲሰበር የማያውቁትም ሊያውቁትና ሊወዱት ሲችሉ ሞት ይሄ እንዳይሆን አድርጓል። የማያውቁትም አብረው ከኛ ጋር ተጎድተዋል ይላል። ይሄንን እንደ መግቢያ ድባብ ነው የምወስደው። የአማረን የመጽሐፉን መንፈስ spirit በዚህ ደረጃ ነው ያዝኩት። አቀራረቤን በሁለት ነው የምከፍለው። Usually በሶስት ነው የምከፍለው። ጠንካራ ኦርቶዶክስ ነው። ዛሬ በሁለት ከፍየዋለሁ። የመጀመሪያው ክፍል ቅድመ አብዮት ነው። ሁለተኛው ደግሞ የድህረ አብዮት ትረካ ላይ ነው። በመጀመሪያ ቅድም ራሱ አማረ ሊጠቅስ እንደሞከረው ለምን ጻፈው መጽሐፉ? የመጽሐፉ መንፈስስ ምንድን ነው የተለየ ነገር ያለው ብዬ ነው የጠየቅኩት። እዚህ ትንተና ላይ ብዙ ጊዜ አማረ ራሱ እንዲናገር ነው ያልኩት። ግን አንዳንድ ወሳኝ ወሳኝ ናቸው ብዬ የምልበት ቦታ ላይ ጣልቃ ገብቼ ራሴን ትንተና አቅርቤያለሁ። ለምን ጻፈው? ኃይሌ ፊዳ ይላል የተገለጸበት የተፈረጀበት መንገድ የተሳሳተ ስለሆነ የአብዛኛዎቹ አሉታዊ ዘገባዎች መጠየቅ አለባቸው ይለናል። በዚያ ዘመን በነበሩ አዲስ በተተካው ትውልድም ጭምር እንዲጠላ በቀጥታም ሆነ በተዘዋዋሪ አስተዋጽኦ ያደረጉ ወገኖች ትተውት ያለፉት ጠባሳ የግድ መጠየቅ ይኖርበታል በሚል መነሳሳት ይቺን የግሌን ትውስታ ለማቅረብ እድሉን አግኝቻለሁ ነው የሚለው። በመሆኑም ይሄ እንግዲህ የ rehabilitation ስራ ነው ማለት ነው። ብዙ ነገሮች ስለተባሉ መስተካከል ያለበት ነገር አለ ነው። ከተገናኘንበት ዘመን ጀምሮ አስተማሪና አስተዋይ መሪነቱንም ያደረገውን ውይይት ትውስታዎች፣ የራሴን ጥያቄዎች በማስታወሻ ይዝ ነበር ነው ብሎ note ይዝ ነበር። ስለዚህ ይሄን ለመጻፍ ብዙም አላስቸገረውም አማረን። ይጠይቃል፣ note ላይ ይጽፋል። ሁለተኛ ስራው በሚገባ አልተመረመረም ነው የሚለን። በኢትዮጵያ ዘመናዊ የፖለቲካ ታሪክም በአጠቃላይ በተለይም በየካቲቱ 66 አብዮት የተጫወተው ሚና መረጃና ጥናት ላይ የተመረኮዘ ብያኔ ያላገኘ ሰው ነው። በርካታ ጥናቶቹ አልተመረመረም ነው። So መመርመር አለበት አለ። Text ኡ አለ፣ ግን ተሰብስቦ political science የሚያጠኑ ወይም የማያጠኑ ሰዎች ወይም anyway መጠናት አለበት ነው። አልተጠናም ነው። የመጽሐፉስ መንፈስ በመጀመሪያ ቅድምም እንዳለው የራሴን ሕሊና ለማርካት ነው። የራሱ settle ማድረግ የሚፈልገው ነገር አለ። ሌላው ግን ዋናው ምናልባት ቅንና ብሩህ አእምሮ ላለው አንባቢ እንዲሁም ለአዲስ ተመራማሪ የታሪክ ምስክርነት ለማቅረብ እንጂ አንዱን ወገን በቀጥታም ሆነ በተዘዋዋሪ ለመውቀስ ታስቦ የተዘጋጀ እንዳልሆነ እንዲታወቅልኝ እሻለሁ ይልና በተለይም ይላል። ይህ በጣም በጣም ወሳኝ ወሳኝ text ነው፣ ድርሳን ነው። እዚህ ቦታ ላይ ስንደርስ ኢህአፓን በሚመለከት የቀረበው የፓርቲውን ስህተት ሆነ ተብሎ ለመጠቆም ሲል ሊባል ይቻላል ይልና ሐሳቤም እቅዴም ግን ለየት ያለ ነው። እንደው በእኔ አስተሳሰብ እንደውም የዚህ ድርጅት ህቡዕ ድርጅታዊ አወቃቀርና በተደራጀና የታጠቀ የህዝብ ትግል ቀዳማዊ ኃይለሥላሴንም ሆነ ደርግን መንግስት ለመጣል የዘረጋው ድርጅታዊ መዋቅርና በገጠር የሞከረው ወታደራዊ ትንቅንቅ የአብዮታዊ ድርጅት ባህሪ እንደነበረው የሚካድ አይደለም ይላል። ይሄ የሚገርም reconcile እንትን ነው፣ Concession ምንድን ነው? ይሄ የሚገርም ነው። እና ወይ ይሄ አብዮታዊ ነበሩ ነው ያለው አማረ ከብዙ ዓመት በኋላ ምናልባት ያኔ ብሎም ይሆናል አላውቅም። ግን አሁን ያለው ምንድን ነው? ነበሩ፣ አብዮታዊ የሆነ color ቀለም አላቸው፣ አብዮታውያን ነበሩ፣ ግን አልተሳካላቸውም አይነት ነው። እና ይሄን መጽሐፍ የመጽሐፉ መንፈስ ጣትን ለመቀሰር እንደዚህ ለማለት ነው። አንዳንድ ሳይኮሎጂስቶች ያ ትውልድ ይሉና አሁን የሚገርም ቃል ነው ያ ትውልድ የሚባለው። አሁንም ድረስ እንደዛው ናቸው ነው። ቅድም ተናጋሪውም ይሄን አለ። ይሄ የሚገርም ነው። ሳርት አንድ ቦታ ላይ ምን ይላል? ስለ ያ ትውልድ ትውልድ ብሎ እንደዚህ ነው የሚያስበው ለሚሉ ደካማ ሳይኮሎጂስቶች እዚህ ከተማ ላሉ ማለት ነው። ምንድን ነው Pierre ይላል አንድ ቦታ ላይ ሳርተ is a petty bourgeois, but every petty bourgeois is not a Pierre ይላል። አማረ የዛ ትውልድ ልጅ ነው። ሁሉም የዛ ትውልድ ልጅ ግን አማረን አይደለም ወይ ኃይለ ፊዳን አይደለም። ለሰው ልጅ መለየት፣ ለሰው ልጅ የብቸኝነት የመለየትን ቦታ የማይሰጥ እንትን ነው category ነው ያ ትውልድ ብሎ ከዛ ወዲህ መዘርገፍ። በቃ ያ ትውልድ እንዲህ ነው፣ ጥፋታቸውን አይቀበሉም፣ እንደዚህ አይሉ፣ ለውድቀታችን እንዲህ የሚባል nonsense ነው። እኔ nonsense ሳይ nonsense፣ ቆማጣ ስታይ ቆማጣ በል እንደሚለው አይነት ነገር ነው። ይቅርታ ይደረግልኛል። እና የተለየ ነው ይህ መጽሐፍ። አሁን reconciliation ጥሩ spirit የያዘ ነው። Self criticism ም አለ። ወደ መጨረሻ ላይ እንመጣለታለን። ኃይሌ ፊዳ ማን ነው ይላል ፊት ለፊት በቃ ስለ ኃይሌ ፊዳ ማንነት አዎንታዊ በሆነ መልኩ መጀመሪያ እኔና ጓደኞቼ ቦስተን እያለን መጀመሪያ ትንሽ ጭላንጭል ያገኘው ከዶክተር ደረጀ ነው። ለአንድ ካድሬ ሲመልስ ነው። መጀመሪያው ወዳጄን ደጉን ኃይሌ ፊዳን ብሎ ነው የሚጀምረው። ገረመኝ ይህ አገላለጽ። ከዛ ሁለተኛው ቅድም የተነሳው የአንዳርጋቸው አሰግድ ነው፣ በአጭር የተቀጨው ረዥም ጉዞ ላይ። ሶስተኛ ፕሮፌሰር ሽብሩ ላይ ነው፣ ከጉሬዛ ማርያም እስከ አዲስ አበባ። አሁን የምናየው የአማረ ተግባሩ ነው። የሚገርም አይነት እንትን ነው የሰራለት። ከዚህ አኳያ ብርሃነ መስቀል ረዳ አላገኘም፣ ገና ሰው አላገኘም የሚጽፍለት ብዬ እምነት አለኝ። እኔ I hope ጓደኞቹ ይሰሩለታል። I hope ባለቤቱም እጽፍለታለሁ ብላኛለች። እሱ ነው ሁል ጊዜ ስለ እሱ ሲነሳ፣ ስለ ዋለልኝ ሲነሳ ይጻፍባቸዋል እንጂ የሚጽፍላቸው ሰው የለም። Alright፣ መጀመሪያ ከባለቤቷ እንስማ። ባለቤቱ የሙሉ ስሟ የለም እዚህ መጽሐፉ ላይ፣ ቢኖር ደስ ይለኛል። ምን ትላለች? ትሁት ሰው ነበር። ስለ ራሱ መናገር የሚወድ ሰው አልነበረም። በዚህ ላይ ምንም ነገር ሞክሮ የሚያቅተው ሰው አልነበረም ትላለች ባለቤቱ። ትሁት የሚለውን እንውሰድ። ስለ እርሱ አንድ ጊዜ በአማረ ተግባሩ ስር ሜሶን magazine journal ላይ እንዲወጣ ሲጠየቅ እንደዚህ ነው ያለው። እኔ ማንም ሰው አይደለሁም፣ ይሄ ነው ብሎ የምለውም የህይወት ታሪክ የለኝም ነው ያለው። በጣም humility የያዘው ሰው ነበር። ረጋ ያለ ሰው፣ ብዙም ልታወቅ የማይል ሰው ነው። ለጓደኛ ያለው ፍቅር ይሄ የሚገርም ነው። ይሄ ፈላስፋው ዘርዓ ያዕቆብ 17ኛው ክፍለ ዘመን ላይ ጠሉኝ፣ ሰዎቹ ጠሉኝ ሲል አክሱማውያንን አንድ ምክንያት ጠሉኝ፣ የጠሉብኝ ምክንያት በጓደኛ መውደድ ስለምበልጣቸው ይላል። ይህ ጊዜ ይገርመኝ ነበር። ምን ማለት ነው? ቤት ስላለኝ ጠሉኝ፣ ሹመት ስላለኝ ጠሉኝ ይገባኛል፣ ወይ ሚስቴ ስለምታምር ጠሉኝ ይገባኛል። ጓደኛ በመውደድ ስለምበልጣቸው ይላል። እሱን ያመጣብኝ እኔ ልታይ ልታይ የማይልና የወንድም ያህል የሚወዱት የሚያደንቁት ሰው ይላሉ ፕሮፌሰር ሽብሩ። ከዛ አማረ ራሱ አንድ ጊዜ ታሞ ከሳምንት በላይ ሆስፒታል ተኝቼ ሕክምና በምከታተልበት ወቅት አንድም ቀን ከሆስፒታሉ ተለይቶ አያውቅም። በየቀኑ የሚያምረኝን የምግብ አይነት ራሱ ሰርቶ በማምጣት ያደረገልኝ እንክብካቤ የማይረሳ ነው። አንድ ቀን በመጨረሻ እባክህ የምስር ወጥ አማረኝ ይለዋል ፈረንሳይ ሀገር። የምስር ወጥ ሰርቶ በ French bread ይዞለት ይመጣል። ይሄ የሚገርም ነው። አሁን ስንቶቻችን ጓደኞችን ታሞ 10 ቀን ምግብ ምን አማረ እያልን እየሰራን እንዲህ እንደ ዛሬ ሰራተኛ ምን የለም፣ እዛ ራስ ነው የሚሰራው። እና ትልቅ ጓደኛ ነበር፣ ትልቅም አባት ነበር። መጨረሻ ወጥቶ ሊገደል ሲል የሁለተኛ ልጁን ምስል ሲስል ነው አውጥተው የገደሉት ማለት ነው። ሌላው አስተዋይና የማይቸኩል character ኦቹን image ኦቹን ሲሰራቸው ነው አማረ። ባመነበት ፍልስፍና የርዕዮተ ዓለማዊ እይታም ቢሆን ምን ያህል የረጋና ብስለትን የተላበሰ፣ ትንተናው ምን ያህል የሰከነ እንደነበር በተለያየ ጊዜ በትግላችን በታጠቅ በተለያየ ጆርናል ላይ አይተናል ይላል። ይህንን ካገኘን በኋላ አሁን ወደ አማረ ተግባር ወደ አዲስ አበባ ነው የምንመጣው። አዲስ አበባ ስንመጣ ያው የአብዮት ነገር ሞቅ ሞቅ አለ። እሱን ትንሽ እኔም ወላፈኑ ደርሶኛል። የነበረንን ህልም ይላል ሕያው ለማድረግ የሚጠብቀውን የብቃት ጉዞ ለመጀመር በቅድሚያ በጥናት ክበብ መደራጀት ነበረብን። ንባብ፣ ንባብ፣ ንባብ። ሕይወት ተፈራም ስለ ጥናት እና የንባብ ክበብ ነግራናለች። እኔም ቦተር በታሰርኩበት ጊዜ አንዳንድ ጊዜ እስር ቤቱ ወደ library ሲለወጥ አይቻለሁ። ትልልቅ ስሞች እነ ኃይሌ ፊዳ፣ ነገደ ጎበዜ፣ አንድሪያስ እሸቴ፣ መለስ አያሌው፣ ደሳለኝ ራህመቶ፣ ሀጎስ ገብረ እግዚአብሔር እነኚህ እነሱ ነበር። ግን በዋናነት ብርሃነ መስቀልና ኃይሌ ፊዳ ናቸው ትልቆቹ። ከዛ አማረ በሕክምና ሰበብ ከእስር ቤት ከቦተር በኋላ ታላቅ እህቴን እጠይቃለሁ በሚል ወደ ፈረንሳይ ሀገር ይሄዳል። እዚህ ላይ ነው በጣም interesting። አማረ ተግባሩ ፈረንሳይ ሀገር ሲደርስ ሁለት ጠንካራ ነገሮች ከጀርባው ተሸክሟል። ሁለት baggage ኦች ይዞ ነበር። አንደኛው baggage ፋኖ ተሰማራ የሚል ነው የያዘው። ሁለተኛው baggage የብሔር ጥያቄ የሚል ሁለት baggage ይዞ እንግዲህ እነ ኃይሌ ፊዳ ጋር ሊቀርብ ነው። ይሄኛው chapter የሚያሳየው የዚህ የ baggage deconstruction እና ኃይሌ ሲያገኙት በል ይችን baggage ን እባክህ የኔ ልጅ አስቀምጣትና የምንሰራውን እንሰራለን የተባለው ምንድን ነው እሱ? ስለ እሱ ላውጋችሁ በጣም የሚገርም ነው። Poor አማረ አላወቀም። ሁለቷን ነገር ይዞ ገባ። ተገናኙ ከነኚህ experience ሊሆኑ የተማሩ በእድሜ ከሱ የሚበልጡ ነገደ ጎበዜ አለ፣ ኃይሌ ፊዳ አለ። Now ኃይሌ ፊዳ እንግዲህ ከዚህ assignment ሊሰጡት ነው comrade ኦቹ። በተለይ ጸጋዬ አለ፣ አማረ ተግባር ማን ነው ጌታቸው ማሩ ሲሸኙት ነው። እና አይድም አሉ። አይድ I think ስዊድን ነው። ሌሎቹም አሉ። Anyway ኃይሌ ፊዳ ይለዋል የሚባል እንደ ብርሃነ መስቀል ረዳ ሁላችንንም እንደ መሪያችን የምናየው ሰው ፈረንሳይ ሀገር አለና ከኩባና ቻይና መንግስት ጋር በቶሎ ግንኙነት ፈጥሮ ወደዛ እንዲልክና በፈንጂ አምኪነት expert ነት እንድትሰለጥን ይሆናል ይለዋል። ይሄ የፋኖ ተሰማራ ፕሮጀክት ነው። ይሄ ልጅ assign እንዲሆነው ምንድን ነው? ፈንጂ ማምከን የ explosive expert እንዲሆን ወደ ኪዩባ እና ወደ ምናምን እንዲልክ ተብሎ ይህን assignment ይዞ ነው የመጣው። አንድ የተሸከመው ይሄ ነው የፋኖ ተሰማራ ፕሮጀክት። ሁለተኛው የመጣው ግቢ አዲስ አበባ ኃይለሥላሴ ዩኒቨርሲቲ ግቢ በብሔር ፖለቲካ የተቃጠለበት ግቢ ነው። አንድ አስተያየት ኃይሌ ሲናገር ይሰማዋል። የኤሪትሪያ አጀማመራቸው ልክ ነው፣ ግን አመራር የለውም አይነት አመራሩን ሲያንኳስስ፣ እኔ ደግሞ ገና ከአዲስ አበባ ዩኒቨርሲቲ ተባርሬ 6 ወር እስራት ቀምሼ አገር የለቀቅኩ የብሔሮች ጥያቄ ዋና የተራማጅነት መለኪያ ከነበረው ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የመጣው militant ነበርኩ አሉ። ሁለቱን ይዞ ይመጣል። Now አሁን አማረና ኃይሌ ፊዳ confront ይደረጋሉ። አማረ ህዝቡን ታግለን ነፃ ማውጣት አለብን ይለዋል። ይሄ የፋኖ ተሰማራው ፕሮጀክት ነው። ኃይሌ ይሄ ጊዜ ያለፈበት የማያዋጣ የትግል ዘዴ ነው። ይልቁንስ ህዝቡ የሚነቃበትን የሚደራጅበትን የራሱንም የንቃተ ህሊና በማሳደግ ከተማሪው ማህበር ውጪ የፖለቲካ ድርጅቶችን ለመፍጠር መሞከር አለበት። መጨረሻ ምን ይለዋል? አንተ ልጅ ነህ፣ የኢትዮጵያን ህዝብ ነፃ አውጭነቱን ጉዳይ እርግፍ አድርገህ ከጭንቅላት አውጣና ትምህርትህን ቀጥል አለ። አማረ በዋናነት ይዞ የመጣውን ነገር ሁሉ ተጠየቀበት። መጀመሪያው እንዳልኳችሁ ፋኖ ተሰማራ በጣም ተተቸበት። ሁለተኛው ጠባብ ብሔረተኝነት ነገር ነው ተባለ። አሁን ስለ ፋኖ ተሰማራና የአውሮፕላን ጠለፋው ትንሽ ላውራችሁ፣ ምክንያቱም አብሮ የሚሄድ ፕሮጀክት ስለሆነ ነው። አውሮፕላን ጠለፋው እንደ ሽብር ፈጠራ የሽብር ፈጠራ አይነት ነው ይላል ኃይሌ። ቀልድ የለም። ይህንን የመሰለ ቆራጥነትና አብዮታዊ ጀግንነት በትዕግስት ህዝብን ወደ ማስተማር ማንቃትና ማደራጀት መዋል ሲገባው በዚህ አይነት የሽብር ፈጠራ የትግል ዘዴ ህዝቡን ለማነሳሳትና አብዮቱን ለማቀጣጠል የሚበጅ አድርጎ መመልከት ወጣቱን ወደማይሆን ነገር መምራት ነው ይላል። እዚህ ላይ የኃይሌ ቃላቶች ናቸው። ማስተማር፣ ማንቃት፣ ማደራጀት ይላል። ይህንንም revise ያደርገዋል አርማ በሚሰራበት ጊዜ። አርማው ላይ የሚለው የኃይሌን philosophy በደንብ ያስቀምጠዋል። አርማው ላይ ምን ይላል? ተማሪ እና ምሁር ከገበሬውና ከሰራተኛው ጋር ተዋህዶ ከነርሱ ተማር መልሰህም አስተምራቸው ነው የሚለው። So አንድ way street አይደለም። ከገበሬው ይማራል፣ ከአርሶ አደሩ ይማራል፣ መልሶ ደግሞ ገበሬውንም አርሶ አደሩን ያስተምራል። ይሄ በ philosophy subject object relationship አይደለም፣ I and thou relationship የሚባለው ነው። እንግሊዘኛ ጠቀስክ የሚሉ ጎበዞች አይጠፉምና ይቅርታ አድርጉልኝ ስለማልችል ነው። ምንድን ነው ግዕዝ ያስተማረኝ የለም ብዙም እንትን አለ አከብራለሁ፣ ግን የሚያውቅ ሰው እና አማርኛ ጥሩ የሚናገር ሰው። ወደ ብሔር ስንመጣ ትግላችን ላይ ብርሃነ መስቀልና ኃይሌ በተከታታይ በብሔር ጥያቄ ዙሪያ አማረ አጠር አድርጎ የጻፉትን አጣቅሶ ያቀርብልን ግሩም አድርጎ ምንም ረዥም ቦታ መሄድ አያስፈልግም። ብርሃነ መስቀል ከአልጄሪያ ምን ብሎ ይጽፋል? የርዕዮተ ዓለሙ ትግል በይፋ የተካሄደው በአንድ ጉዳይ ላይ ነው። ጉዳዩ በአሁኑ ጊዜ የኢትዮጵያ የፖለቲካ ስርዓትና ኢኮኖሚ ካናጉ ጉዳዮች ዋናው ይህ የብሔሮች ስለሆነ ነው፣ የብሔር ጥያቄ ነው። So የብሔር ጥያቄ supremacy የበላይነት አለው። ያ ነው ዋናው ጥያቄ ነው። የአልጄሪያው group ብርሃነ መስቀል በቀለ ወዳጄ በሚል የጻፈው የአልጄሪያ ጓዶች አዝማሚያ እጅግ በጣም ያሳስባል። ይህንን በአደባባይ በግልጽ የብሔሮች ጥያቄ የኢትዮጵያ revolution ፕሮግራም የመጀመሪያ ነጥብ መሆን አለበት የሚለው ለኤሪትሪያ ግንባር ጥገኝነትና ጥብቅና የመቆም ሁኔታ ነው ይላል። አሁን እንግዲህ የአማረ ሁለቱ ቋጠሮች ተፈቱ ብያቸዋለሁ። እዚህ ላይ ነው ያለው። ግን አንድ ነገር እዚህ ላይ ለመጨመር የምፈልገው አለኝ። በተለይ የብሔር ፖለቲካን በሚመለከተው ላይ ኃይሌ ቸኩለዋል። ወደ ሻቢያ ወደዛ ሄደው የትጥቅ ትግላቸውን ለመጀመር ሲሉ የብሔር ጥያቄን የበላይነት አስያዙ ያሉት ትንሽ የራስ ከራሳቸው የፖለቲካ አካሄድ ጋር ለማስማማት ነው ይላል። ይህንን እቀበልና እኔ ግን ጠለቅ ያለ የፍልስፍናዊ ልዩነት ነው። ይሄ ብቻ አይደለም። እንዴት? በእኔ አተያይ ሁለት አይነት ብሔረተኝነት ነው ያለው እዚህ ሀገር። አንደኛው ብሔረተኝነት ከዘመነ አብርሆት 18ኛው ክፍለ ዘመን ተጀምሮ በአውሮፓና በተለይም በፈረንሳይ አብዮት በጣም ጎልቶ የወጣው አመለካከትና አካሄድ ነው። Alright። ሁለተኛው ብሔረተኝነት ከአውሮፓ romantic እንቅስቃሴ ጀምሮ በነ ሄርደር ተጸንሶ በብዙ አገሮች በተለይም በምስራቅ አውሮፓኖችና የውጭ ቀንበር ተጭኖብናል በሚሉ ህዝቦች በኩል ትልቅ ድጋፍ ያገኘ ነው። ምን ለማለት ነው የምፈልገው? Here is ኃይሌ የ Enlightenment ሰው ነው። እሱም ብሎታል modernism በሚለው section ላይ። እነ ብርሃነ መስቀል provincial ናቸው፣ ከዚህ ወጥተው አያውቁም። ሁለት philosophy ዎች ነው የተገናኙት። Alright። ብሔረተኝነት አንድ እንደሚከተለው ነው። ከዘመነ አብርሆት ብንጀምር አጠር አድርጌ ነው። ከሁሉ አስቀድሞ ዘመነ አብርሆት በምክንያታዊነት፣ በትምህርት፣ በእድገት የህብረተሰብን ድክመቶች ለማረም የአስተሳሰብን፣ የኑሮ ዘዴን፣ የፖለቲካ አመለካከትን ለመቀየር የተነሳ አካሄድ ነው። እኔ ይሄ እና ኃይሌ ይመስለኛል። በተጨማሪም ዘመነ አብርሆት ሁለት አበይት የሆኑ አስተምህሮቶችን የያዘ ነው። እነኚህም ሰብአዊነትና ዓለም አቀፋዊ አድማሳዊነት ናቸው። አንደኛው የሰውን ህልውና ክብር በማስከበር ሰው ራሱን ለመግዛትና እሱነቱን በራሱ ኃይል የበለጠ እውን ለማድረግ የሚችል ፍጡር ነው የሚል፣ ለዚህም የሰው መብት መከበር አለበት የሚለው ፍልስፍና ነው። ሰብአዊነቱ የሰው ልጅ ክብርና መብት መጠበቅ እንዳለበት፣ በተለየ የግለሰቡ መብትና ፍላጎቱ መነካት የለበትም። በኋላም የሶኖቹ ሲገቡ የመናገር መብት፣ freedom of speech፣ የሰራተኛው መብት፣ የመጻፍ መብት፣ ይሄ እስከተጠበቀ እኛ power ኡ ግድ የለም እዛ ይቀመጥ፣ እኛ ህዝብን እናስተምራለን የሚለው አካሄድ ይሄ ማለት ነው። ያ ነገር የለውም። ሁለተኛው አድማሳዊ ዓለም አቀፋዊነት የሰው ልጅ የጋራ የሆነ ባህልን የያዘ ነው። አንዳንድ ሰው የተለየ ቢሆንም ቅሉ የአንድ ማህበረሰብ አባል የአንድ ሀገር በመሆኑ ደግሞ ከሌሎቹ ጋር የሚያዛምዳቸው ሁኔታዊ ባህላዊ ጉዳዮች አሉ ይላል። ሁለተኛው ብሔረተኝነት ጋር ልምጣላችሁ። Confront ተደራረጉ ብዬ የምለው ሁለተኛው ብሔረተኝነት እያንዳንዱ ሕዝብ ማንነቱ ላይ እና ባህላዊ ምንነት ላይ የተመረኮዘ፣ የተመሰረተ፣ ከሌላው ጋር ግንኙነት የሌለው ብቸኛ የሆነ የራሱ ትስስር ያለው ነው። ኸርደር ለአንድ ሀገር መንግስት መነሻው፣ መድረሻው፣ መሰረቱ ብሔሩ ነው። በመሆኑ ማንኛውም ብሔር የራሱን እድል በራሱ የመወሰን መብት አለው። በተጨማሪም እያንዳንዱ ብሔር እንደ ማንኛቸውም ቤተሰብ የራሱ characteristics፣ የራሱ ፍጥረታዊ ነገር አለው ይሄድና ዓለምንም የሚመለክበት የራሱ horizon አለው ይላል። ከዛ በመጨረሻ ማንኛውም ግንኙነት ተፈጥሯዊ የሆነ የብሔር ግንኙነት ላይ ይመሰረታል ይላል። ዘመን አብሮትን ይተቻሉ። ከዛ anyway ለኸርደር የሰው ልጅ ከባህል፣ ከወግ፣ ከቋንቋና ከአብሮነት ስሜት ከሚፈስ ወንዝ የተቀዳ ነው። የእሱም ተከታይ ፊክተ እውነተኛው ማነ በምትባልበት ጊዜ እውነተኝነቴማ ብሔሬ ነው ማለት አለብህ ይላል ነው። ለእኔ ይሄ ሁለቱ ናቸው የተገናኙት እዛ የሚል ሰፋ አድርጌ ለማየት የሞከርኩት አለ ነው። አሁን የካቲት አብዮቱ ተጀመረ እና ኃይሌ ፊዳ ወደ ሀገር ሲመጡ ነው። ኃይሌ ምን ይዞ መጣ ወደ አዲስ አበባ? አማረ ሁለት ነገር ይዞ ሄደ። እዛው deconstruct ተደረገ። ከነ ኃይሌ ጋር synthesize አድርጎ የመጣ ወደዚህ። ምንድን ነው እነኚህ ይዘውት የመጡት? ስድስት ነገር ይዘው መጥተዋል የሚል ግምት አለኝ ከመጽሐፉ የወሰድኩት። Baggage ተሸክመው የመጡት አንደኛው ንቃተ ህሊና የሚል notion ነው። Consciousness የሰው ልጅ malleable ነው፣ ተለዋጭ ነው። Enlightenment teaching ነው። ስለዚህ ሰው ካስተማሩት፣ expose ካረጉት፣ ምን ካሉት ያድጋል። ንቃተ ህሊና ወሳኝ ነው ለአብዮትም ሆነ ለብዙ ነገር። አንድ ሺህ ተይዛለች። ሁለተኛ ታስራ ተቋጥራ የመጣችው ምንድን ነው? Theory ና practice ማለት ነው። Theory በዚህ practice በዚህ አይደለም እና ኃይሌ ያሉት። Theory የበሰለ ከሆነ የግድ practical የሆነ ነገር ላይ መሬት ታወርዳለን። አንድ ቦታ ላይ ሲጨቃጨቁ እባካችሁ ዝም ብለን መጽሐፍ አንጥቀስ ይላል። ወታደሮቹ ጋዜጣ ላይ ምን እንደሚሉ፣ ምን እንደሚደረግ ground ላይ እንመልከት ማለት ነው። ብዙ ጊዜ ለሱም ለአማረንም ይነግረዋል። እስቲ ትንሽ አንዳንድ ነገር ሰፋ ለማድረግ ለምሳሌ እንዴት ነው አማረ አንድ ቦታ ላይ እነ ብርሃነ መስቀል ይህን የሚሉት ብሎ መጽሐፉ እነ ማርክስ የሚለው ይሄን ነው nationalism ላይ እዚህ ላይ እዚህ ላይ ብሎ ሲለው አማረ ይለዋል። እነ ብርሃነ መስቀል እኮ ከኛ ይበልጥም አንብቦት ይሆናል መጽሐፉን፣ የቸገራቸው ግን ማውረድ ነው ይላል። So አንድ ይዘውት የመጡት ማውረድ፣ መሬት ላይ ማውረድ ፍልስፍናው። ሶስተኛው self reliance፣ ህዝብ ላይ መተማመን። የኤሪትሪያን አካሄድ የተቸው በ self reliance አምኖ ነው። የኮሎኔል መንግስቱ ሶቪየት ጋር መጣበቅም የተቸው በ self reliance። Self reliance ደግሞ የሚመጣው ከህዝብ በመተማመን ነው። ይህን ይዘው መጥተዋል። ሌላው በጣም በጣም important ነገር ይዘውት የመጡት ምንድን ነው? እነ አማረ እነ ኃይሌ ከጥሩ intention መጥፎ ፖለቲካ ሊመነጭ ይችላል። አንድሬ ዢድ ከጥሩ intention bad literature ሊወጣ ይችላል እንዳለው አይነት ነው። እነኚህ የፈረንሳይ የተማሩ ሰዎች ናቸው፣ ይገባቸዋል። Intention ኑ አይደለም አይሮፕላን መጥለፉ ጥሩ intention፣ ግን መጥፎ ፖለቲካ ይከተላል። So it's not intention። እከሌ እኮ ሀገር ይወዳል። ኧረ ታዲያ እያጠፋ ነው እንደሚወደው ከ intention አይደለም መሰሪያ ገብቷቸዋል። ሌላው ይዘውት የመጡት ዲሞክራሲ፣ democratic culture thrive ካደረገ እንቅስቃሴው አብዮቱ flourish እንደሚያደርግ ይህንም ሀሳብ ይዘው መጥተዋል። በመጨረሻም በ internationalist የጸና የሶሻሊስት እምነታቸውን ይዘው መጥተዋል። So ባዶ እጃቸውን አይደለም ይዘው የመጡት፣ ተሸክመው እነሱም መጥተዋል። ከዛ ወደ መጨረሻው ይሄዳል። ትንሽ bear with me አንድ 5 ደቂቃ። የካቲት 66 አብዮት፣ የአብዮቱን ሁኔታ በመገምገም አገር ቤት ያለው የሜሶንና EPRP አንድ አይነት፣ መጀመሪያ ላይ አንድ አይነት እዚህ የነበሩት ሜሶኖች ደጋፊዎቻቸውና EPRP አካባቢ አንድ አይነት ነገር ነበር። በኋላ entire crew ሲገባ ዋናው የሜሶኑ ሲገባ ነገሮች ይለወጣሉ። እነ እንዳርጋቸው እነ ከሌ እነ ከሌ ሲገቡ ይላል። ኃይሌ ምን ይላል? ይልቁንስ መጠየቅ የሚገባን ህዝቡ በነፃ ሊናገር፣ ሊጽፍና ሊደራጅ የሚችልበትን ሁኔታ መፍጠር ነው ይላል። Conditions and possibility የሚፈጠርበት ላይ focus እናድርግ። አማረ አንድ interesting ነገር አለ። ከነኚህ ጓዶች ጋር EPRP ሌሎች ጋር በምንወያይበት ጊዜ ይላል፣ አሁን ሳየው ይላል፣ የምንከራከርበትን እንጂ የምንግባባትን ለማየት አንችልም ነበር አለ። ይህ በጣም የሚገርም ነገር ነው። ምንድን ነው የሚያጣላን ብለን አንተ እኮ እንዲህ ያልክ እኔ ያልክ ነው እንጂ የሚያስማማን ነገር ምን አለ ብለን አላሰብንም ይላል። መጨረሻም ኃይሌ በመቀጠልም በእጁ የያዘውን አዲስ ዘመንና የዛሬቱን ኢትዮጵያ ጋዜጣዎች ከፍ በማድረግ እስቲ ባካችሁ እነኚህ ወታደሮች የሚሉትን የሚጽፉትን አንብበን በዚህ ዙሪያ ላይ በደንብ አውርደን እንወያይ ይላል። So የመኢሶን እቅድ እኔ እንዳስቀመጥኩት የህዝብ ድርጅት የጽህፈት ቤት መክፈት፣ በህጋዊ መድረክ መታገል፣ ከኢህአፓ ወጣቱን መንጠቅ፣ በመጨረሻም ዋናው ሂሳዊ ድጋፍ የሚለው ነው። ሂሳዊ ድጋፉን define እንደዚህ አድርጎ ነው የሚያደርገው አማረ። አብዛኛው ሀገር ወዳድ ኢትዮጵያዊ በደርግ ጸረ ዲሞክራሲያዊና የግድያ እርምጃዎች የተከፋና የተደናገጠ በመሆኑ ድርጅታችን ከደርግ ጋር ጊዜያዊ ህብረት ለመፍጠር የተጠቀመበት ሂሳዊ ድጋፍ ነው ይለዋል። ማለትም ጸረ ዲሞክራሲያዊ እርምጃዎቹን የመቃወም፣ በአንጻሩ ደግሞ አማራጮችን የማቅረብና የህዝቡን ጥቅም እና ፍላጎት የሚያራምድ እርምጃዎችን የመደገፍ ሁኔታ ነው ነው የሚለው። ለወታደሮቹ ይነግሯቸው የጣልቃ ገብነታቸውን መኢሶን ወታደሩ በግራ ኃይሎች መካከል የሚደረገው ክርክር ላይ እባካችሁን አትግቡ። ሁለተኛ ኢህአፓ ላይ ኢህአፓን አይፈርጅ፣ officially ከተፈረጀ ጣጣ ይመጣል። በዚህ ላይ የሚያሳዝነው irony ው የማን ነው ዶክተር ዋትስ የጀነራል መርዕድ ልጅ ፍቅሬ መርዕድ እሱ በጣም አጥብቆ ነበር የተከራከረው። እዛ እሱ ነበር ያለው። እነሱ ከተፈረጁ ልክ አይደለም ምናምን እየተባለ በሁለተኛው ሳምንት የመጀመሪያው victim በእነሱ የሆነው እሱ ነው። ይሄ በጣም የሚያሳዝን ነው። ከዛ ከአብዮት group ጋር የተጀመረው ግንኙነት ህይወትም ነግራናለች። እነ ጌታቸው ማሩ የመሰረቱ በጣም ሰፋ ያለ ወጣት ያለበት ነው። እነሱ ጋር ደህና ተካሂዶ sabotage ሆነና ወደ EPRP ይገባሉ። ሌላ ከመጨረሴ በፊት ስለ ኮሎኔል መንግስቱ persona የተጻፈውን ማንበብ አለብኝ። እኔም ያው እንግዲህ ወዳጅነታችንን ስለምታውቁ ሶስት ነገሮች አስገርሞኛል። የኃይሌ ፊዳ perception ነው። እኔ ኃይሌ ነው interesting። ኃይሌ ይህን ሰውዬ በደንብ ያውቀዋል። ሲጀምር የዛ የ Chinese ብሂል አለ፣ ነብሩን ለማጥመድ ከዋሻው መግባት ወይ ታጠምደዋለህ ወይም ይበላሃል። በዚህ ስር ነው cover ለማድረግ የሚፈልገው። ኃይሌ ፍቅሬ መርዕድ ከሞተ በኋላ የህብረቱ ሰዎች እየተሰበሰብን እዛ አለን ይላል ነው በቃ ሌላ አጥንቼዋለሁ ደጋግሜ። ማታ ኮሎኔሉም አለበት ቦታ ላይ ተከበነው ቁጭ ብለን እየተወራ የወታደር ልብስ ከበድ ይላል። የሰውየው boots መውለቅ አለበት። እዚህ ደግሞ አለ collar አለ። ሲፈታ አጃቢ ይመጣና ይሄን ይፈታል። ጫማው boots ኡ ሊፈታ ሲል የህብረቱ አንድ መሪ እየተንደረደረ ይሄዳል ጫማ ሊፈታ። አላ አጃቢው ደግሞ ይታገላል። ይሄኛው ትንሽ ጠንከር ያለ ሰው ነው፣ ገፈተረውና የኮሎኔሉን ጫማ ማውለቅ ሲሆን ሰውየው እንደው እንዲህ እየተገላመጠ ኧረ እንደ አይገባም ጓዶች በማለት ስሜት ጫማ ያወልቅለታል። ቀጥ ብዬ ኃይሌን ሳየው አለ ኃይሌ ፊዳ ፊት ለፊት ነው። ልክ ስንታይ ቀበሮውን የት እንደሆነ ለማየት ፈለግን አለ። ቀበሮ ቀጥ ብሎ ኃይሌን ያያል አለ። ያማትራል፣ ጎበዝ ነው። እነኚህ ሁለቱ መቼስ የሚሆኑ አይደሉም በሚል ስሜት ምን ይሉኝ ይሆን ነው ጫማውን አስወለቀ። በበነገታው ኃይሌ ፊዳን ሲያገኘው ደኮ ትላንት የተደረገው የሚገባ ነገር አይደለም፣ በእኛ በጓዶች መሀል እንዲህ ያለ ነገር መደረጉ ይላል። አንድ እችን ያዙልኝ። ሁለተኛ የሊቀመንበሩ ጠርሙስ ውርወራ ነው። It's not so much የጠርሙስ ውርወራ senility እብደት አይደለም። እንዳውም አማረ ዶክተር ከበደ ሲመጣ ይህን እብደት አየህ ስለው ዝም በል ዝም በል ልታስጨርሰን ነው ያለኛል። እዛው ነበሩ። ጠባያቸው አሁን የኃይልን ግምገማ ነው። No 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 በጠዋት አገኙኝና አለ ይሄ እኮ የሚገባ ነገር አልነበረም ትላንትና የተካሄደው አሉኝና አለ በሚያናግሩኝ ጊዜ አለ ስማ ፊዳ አይነት ነገር ነው።
ዛሬ ትላንት ያየኸውን ጫማዬን ያዋለሁ፣ ነገ ግን ሁልሽም ተንበርክከሽ ጫማዬን ታወልቃለሽ የሚል ስሜት ነው የሰጡኛል። ይሄን ነው ለእነሱ የነገራቸው መጥቶ ምንም ስህተት የሌለው ነገር ነው። ግድ የለም የጊዜ ጉዳይ ነው፣ ሁላችሁም ታወልቃላችሁ ቡትሴን ተብለናል አይነት ነው። ሁለተኛ የጠርሙስ ውርወራ ነው። ይሄን ማንበብ አለብን። በጣም beautiful literature ነው እዚህ ላይ ያለው። ጠባያቸው ይላል ኃይሌ ነው ስለ ኮሎኔሉ። ጠባያቸው ተለዋዋጭ፣ የያዙት አቋም የማያዋጣ ከመሰላቸው አጥፍቻለሁ ይቅርታ ይደረግልኝ ከማለት የማይመለሱ፣ ካልመሰላቸውና የበላይነቱን በእጃቸው ያለ ከመሰላቸው እንደ ነብር በመቆጣት ቁርስ ቢቀር ምሳ፣ ምሳ ቢቀር እራት ከማድረግ የማይመለሱ፣ ካስፈለገም የሀገር ጉዳይ እኮ ነው ጓዶች ብለው ስቅስቅ ብለው የሚያለቅሱ መስለው ለመታየት ምንድን ነው ይልና ይህንን የመሰለ ብልጠት ከቦዘኔ ባህሪ ጋር አዋህደው አደባልቀው ይዘው መሆናቸውን የታዘብን ላይመስላቸው ይችላል ይላል። ይህችን በጣም ነው የምወዳት። አስፈላጊ ከሆነ አሁን ለምሳሌ የለም ከእርሶ እኮ የሚጠበቅ አይደለም የጠርሙስ ውርወራ ብሎ አለስልሶ ሲነግራቸው፣ አዎ በኋላ አወቅኩ ስህተት እንደተደረገ የነገረኝ ሰው ግን የለም። አሁን ግን ግድ የለም አልፈዋል። ሁልጊዜ retreat ማድረግ ይችላሉ ሰውየው። አስፈላጊ ግን የበላይነቱ ሲያዝ ግን merciless፣ ምንም ነገር ወዲያ ወዲህ የለም። ለቅሶ ደግሞ የሀገር ጉዳይ እኮ ነው ጓዶች እንክክ ማልቀስ። ከዛ የኃይሌ ግምገማ ነው ሊሰ ይሄ ከየት ነው የመጣው ይሄ የቦዘኔና የብልጣብልጥነት እንትን አይታወቅብኝ ማለት ብሎ ይደመድማል። አንድ ቀን ይላል ሌላው ሶስተኛ ከቅርብ ጓደኛችን መካከል ደርግ ለአብዮቱ ካደረገው ትልቅ አስተዋጽኦ መንግስቱ ኃይለማርያምን ያህል ሰው መሪ አድርጎ መምረጡ ነው ይላል። ኃይሌ ቀበል አድርጎ ምን ማለት ነው? ደርግ የመረጠው መሪ ደርግን ራሱ እና አገሪቱን ከማጥፋት የማይመለስ ነው በማለት ይመልሳል ይላል። So ምንድን ነው የምናደርገው የምናየው ትንሽ glimpse፣ ትንሽ ቀዳዳ ብርሃን ይሰጠናል ስለ ኮሎኔል መንግስቱ ኃይለማርያም ማለት ነው። የመጨረሻዎቹ ቀናት የእስር ቤት reflection ኣቸው በጣም interesting ነው። ፍራሻችንን ዘርግተን የምንውለውና የምንተኛው ጎን ለጎን ስለነበር እንዲህ አልፎ አልፎ ከደርግ ጋር በአብዮታዊ ሂስ ወይም ሂሳዊ ድጋፍ በሚል ስም የገባንበት ህብረት መልሶ መጥፊያችን እንደነበረ በዚያን ጊዜ ከዚህ የተሻለ አማራጭ ለማየት አለማየታችንና በኋላ መናገር በቀን ተቀን ትግሉ anyway some እንዴት አላየንም? ታስረው ይሄንን የተከተሉትን ፖሊሲ ሂሳዊ ድጋፍ የሚለው ሌላ አማራጭ እኮ ማየት ነበረብን አስበዋል። ግን ያው አሁን ቀላል ነው፣ ከ40 ዓመት በኋላ፣ ከ45 ዓመት በኋላ እውነት ነው። ያኔ ግን በዛ በትግል ፍልሚያ ውስጥ ሆኖ አንዳንድ አማራጮችን የማየት ምናምን አስቸጋሪ ሊሆን ይችላል። Alright። ሁለተኛው important ነገር መኢሶን አቋሞቹን ህዝብ እንዲያውቀው ለማድረግ የዲሞክራሲ መብቶች ለመልቀቅ እጅግ ወሳኝ ሆኖ ሳለ የተረቀቀውን ለደርግ ጠቅላላ ጉባኤ ቀርቦ ከጸደቀ በኋላ የዚህ የዲሞክራሲ አዋጅ ተጠቃሚ መኢሶን ብቻ እንደሆነ ተደርጎ በመታየቱ ሳይታወጅ ቀረ የሚል ነገር አለ። እኔ አማረ በኋላ ቢያስረዳኝ የምፈልገው ምንድን ነው፣ dictatorship እኮ ዲሞክራሲን carve የሚያደርገው ይሄ ፓርቲ ይጠቀማል፣ ያ ፓርቲ ይጠቀማል ብቻ ብሎ አይደለም። በመሰረቱ የ military dictatorship ኡና ዲሞክራሲ antithetical ነበሩ። There is no way። ኃይሌም ቢሆን ያለኝ ትችት ብቻ ነው። ወይም አማረ ከየት እንዳመጡት እሺ፣ እኛ power አንጋፋም፣ ግን ይፈቀድልና እንደ ልብ እንጽፋለን። የሀሳብ ግጭት ይኖራል። Eventually እኛ prevail እናደርጋለን። ይፈቀዳል ወይ? እኛ እዚህ ሀገር ከመጣው 10 ዓመት ነው፣ አልተፈቀደም ባይ ነኝ። ባርኔጣውን አድርጎ አለችኝ አንዲት ጋዜጠኛ እና አቦይ ስብሐት ያሉበት እየተናገረ የመናገር መብት የለም ይላል ተብያለሁ። እንዴ ሚስቴን ወዳታለሁ ብል ልትከለክሉኝ ነበር? የሚገርም እኮ ነገር።
አብይ ነው structure የሚል ነገር የለም። 7 ቀን 24 ሰዓት አንድ ጋዜጣ፣ አንድ ወሬ፣ አንድ አፍ ነው የምንሰማ የነበረው። አሁን እናያለን፣ እስኪ ወደፊት እናያለን። የመፈክሬ ሁለት ነው። ብርሃን ስታይ ተከተል ይላል። እስካሁን እሱን ነው ያወጣሁት። ሁለተኛ አለኝ። ብርሃኑ ወደ ጨለማ እንዳይመራ አደራህን መርምረው የሚለውን ገና አላወጣሁትም። አሁን honeymoon ኡን መስበር አለ። በመጨረሻ my friend ዶክተር አማረ በሚናገሩባቸውና የሚገሯቸው አማረ ተግባሩ ለኃይሌ ፊዳ ይናገር የነበረው ይሄ this is a story about የጓደኝነት ብቻ አይደለም፣ የወዳጃም በጣም አማረ ይወደዋል ኃይሌን፣ ኃይሌም አማረን ይወደዋል። የዛ testimony ም ነው ይሄ። ቅድም ሽብሩ እሳቸው ገልጸውታል። እኔም ነበረኝ እውነትም ሰው ነበር የሚለውን በሱ አልዘጋም። አማረን ግን እዚህ እናንተ ፊት ልለው የምፈልገው አንድ ነገር አለ። የሁለተኛ ዓመት ተማሪ እያለ አሁን lecture hall ሆኗል ሲወዳደር፣ እኔ ደግሞ ከሴንት ጆዜፍ ጓደኞቼ ጋር ለማየት እነ ወርቅነህ ቸርነት ምናምን እዛ ተቀምጫለሁ። አማረ እንደዚሁ ነው፣ ጠብሻን ነገር ነው ያኔ ቦክሰኛም ሊሆን ይችላል ይለዋል ይለዋል። በፍጹም ልረሳ አልችልም። እኔን influence አድርጎኛል ወደ ፖለቲካ እንገባ። እስር ቤትም እያለ በጣም አንባቢ ነበር፣ ይተነትንልን ነበር። የሚገርሙ የሚገርሙ ልጆች ሞተዋል እስር ቤት። እኔ በበኩሌ አማዳኛው አለ እዚህ፣ እሱም ወንድሜ ነው። እስር ቤት ሆነን እኔ ራሴ እስከ 12 first year ስገባ እኔ መጽሐፍ ማንበብ የሚባል ነገር ብዙ የሌለውበት ነበር። እዛች 6 ወር ግን አንባቢ ወጥቻለሁ። እስካሁን ድረስ ረድቶኛል። አማረ ግን exceptional የሆነ ሰው ነበር። I'm so glad በህይወት ስላየሁት። እዛ ክፍል አንዳንድ ጊዜ ለማስተማር ስገባ ያ የዛሬ 45 ዓመት እሱ ቁሞ የተናገረበት ትዝ ይለኛል። በእውነት ነው የምልሽ። አሁን lecture ላርጋችሁ እንዴ ምናምን ብያቸው አውቃለሁ ለልጆቹ እዛ ግጥም ብለው ማለት ነው። እና ይሄ መጽሐፍ በመጨረሻ የሚረዳን ምንድን ነው? እንዲሁ ዝም ብለው የሚተኮሱ ሀሳቦች አሉ። ያ ትውልድ፣ ያ generation አላላላ። ለምሳሌ ያ ትውልድ እርስ በርሱ ተጋደለ የሚል አይደለም ያለኝ አቋም። ይቅርታ ያደረግልኝ፣ ማን ማን እንደገደለ አውቃለሁ። Red ሽብር፣ ቀይ ሽብር የሚባል አላውቅም። ቀይ ሽብር ነበር እኔ የማውቀው። Record ኡ ላይ አሁን አንዳንድ የሰፋ ጓደኞችን ላስቀይም አልፈልግም። አሁን የሰላምና reconciliation ነው። ጥሩ መጽሐፍ ጽፎልናል። ወንድሜ በጣም በጣም አከብረሃለሁ። I'm so glad እዚህ ሆኜ ክብር ተሰጥቶኝ ይህንን መጽሐፍ ለመተንተን መቼስ በጥቂቱም ቢሆን እና የጋበዙኝንም በጣም አመሰግናለሁ። Good for you። ባለቤትና ልጆችን ለመታወቅ ፈልጌ ነበር የሉም። Thank you.